ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላምና ጤናም በያላችሁበት ቦታ ተመኘው። እኔ ሜሉ ነኝ፣ አብራችሁ የምቆየው መረጃዎቹን እያቀበልኳችሁ ማለት ነው። እንግዲህ እስቲ የዛሬዋ የቤቴ እንግዳ የቤቴ ብዬ ይዣት የመጣኋት እንግዲህ በሰሞኑ ሽምግልና ስርዓት በቤተሰቦቿ ቤት ያከናወነችው ተዋንያን፣ ነጋዴ፣ ማስታወቂያ ባለሙያ፣ ሞዴል እንዲሁም ደግሞ ፕሮዲውሰር፣ የበጎ አድራጎት ድርጅቶች ላይ አምባሳደር ወዘተ ማለት ይቻላል። እንዲሁም የመሰረት በጎ አድራጎት በሚባል ድርጅት ውስጥ መስርታ በቅርቡ እንዲሁም ደግሞ ጎንደር ላይ ከ300 አባላት በላይ ያላቸው የደራሽ እርዳታ ድርጅት አምባሳደር ሆና ተሾማለች። ባህር ዳር ላይም ለበጎ አድራጎት ድርጅት ማቋቋሚያ የሚሆን ትልቅ ቦታ ተሰጥቷታል። እንግዲህ አርቲስት ሜላት ነብዩ ሰሞኑን እንግዲህ ሽምግልና ስርዓት በቤተሰቦቿ ቤት ተፈጽሟል እና የሰርጓም ቀን ተቆርጧል። መስከረም 1 የሰርጓ ቀን እንደሚሆን ድምዳሜ ተሰጥቷል። ከአንድ ወር በኋላ ማለት ነው። እንግዲህ ምርጥ ቆንጅዬና አስተዋይ፣ ለብዙ ሴቶችም ተምሳሌትም ለወንዶችም ተምሳሌት መሆን የምትችል ልጅ ነች። በፈተና ሰዓትም እንዲሁም ወደ ሃይማኖት ቦታ ሄዳ ፈተናቿን እንዲሁም ደግሞ ችግሮቿን በጽናት የምትወጣ ሴት ነች። ለብዙዎቹ ምሳሌ ትሆናለች ብዬ ነው ያመጣኋትኝ ዛሬ ማለት ነው። እንግዲህ YouTube channel ም አላት፣ ማዶት ዘኢትዮጵያ የሚባል YouTube channel አላት። እዛ ላይ ገብታችሁ subscribe አድርጓት፣ ቤተሰብ አድርጓት ማለት ነው። ተከታተላላችሁ። እንዲሁም ገዳማት የተለያዩ ቦታዎችን እርዳታ የሚያስፈልጋቸው ገዳማትም ሲኖሩ እነሱን በደንብ ለማግኘት ይጠቅማችኋል ማለት ነው። እንግዲህ መልካምና አሳቢ ናት። የትወና ስራዋን በ15 አመቷ እንደጀመረች ትናገራለች። እንዲህ እንግዲህ አንድ ቀን ነው በመንገድ ላይ ሰራዊት ፍቅሬና እንዲሁም አርቲስት ሽመልስ ሆነው በመኪና ሲጓዙ ነበረ አግኝተውኝ ስልክ ቁጥር ተቀብለውኝ በሁለተኛ ሳምንት ደውለውልኝ ወደዛ ስራ እንድቀላቀል ያደረጉኝ የሚለውን ብዙ interview ላይ ሰጥታለች ማለት ነው። በዚህ አጋጣሚ እንግዲህ የአንድ ቆንጆዬ ልጅ ሴት እናት ናት። የ10 አመት ከአስራዎቹ መጀመሪያ ላይ ያለች ህጻናት ናት። ቆንጅዬ ልጅ አለቻት። በመንፈሳዊ ነገሯ ትልቅ ቦታ ትሰጣለች። ፈተናዎቿን በበለጠ የሆነ ጥንካሬ ላመነችበት ነገር ሟች ምናምን ነው። ያንን ነው ብዙ ነገር እኔ የምገነዘብ። ከ interview ዋም ረጋ ያለች ሴት መልከ መልካም ቆንጆዬ ናት። ያው ሀዘን ሲበዛባችሁ ወደ ሰው ከምትጠጉ ብዙውን ጊዜ ወደ እግዚአብሔር ቤት ብታቀኑ መፍትሄ ታገኛላችሁ ብዬ አስባለሁ። ስትጎዱም፣ ስትከፉም፣ ስትደሰቱም ደጁ ላይ ሄዳችሁ ቤቱ ሄዳችሁ ሀሳባችሁን ሁላ ብትሰጡት ብዬ አስባለሁ። ይሄ ነው ያለኝ ነገር። እኔ እንግዲህ ስለ ሜላት ይሄን ብያለሁ። እንግዲህ ብዙ ፊልሞች ላይም እንደተወነች ይታወቃል። ከ10 በላይ ፊልሞች ላይ ሰርታለች እንደሚታወቀው። ግን ሜላትን ማን ነው የደፈራት? ማን ነው ልጃችንን የወሰዳት? ሙሽራው ታውቋል። ሙሽራው እንግዲህ ሚኪ ይባላል። በበጎ አድራጎት ውስጥ አብረው ነው ትውውቃቸው። ከዛንም ጀምሮ ላይ ብዙ መረጃዎች እንደዛ ይላሉ። እንግዲህ እሱ ቀርቦ ወይ እሷ ቀርቦ አስተያየት የሰጠችው ነገር የለም። በኢንስታግራም ፔጇ ላይም በደስታዬ እንዲሁም በችግሬ ጊዜ አጠገቤ የነበራችሁ ጓደኞቼ በጣም አመሰግናለሁ የሚል ፎቶዎቿን አጋርታለች። ሜሉ እንግዲህ ሜሉዬ መልካም ጥሩ ጊዜ የምናይበት ጥሩ ጊዜ የሚመጣልሽን ያሳየን። እኛም እንግዲህ እልል ብለን ወገባችንን ሸብ አድርገን ሀይሎ ጋ ብለን ነው የምንድረው ልጃችንን። እንግዲህ ያያ ልደታ ከሽምግልናው በኋላ ያስቀመጠው ጽሁፍ አለ። ጽሁፉን እዚህ ጋር ያስገባላችኋለሁ። እንግዲህ ወደ ያው ማነው ማነው ሲባል ጽሁፉን አስቀምጦ እንደወጣ፣ ነገር ግን ከትንሽ ደቂቃዎች በኋላ እሷን ፎቶውን ፖስታ ነበረ። ያው ሰው መላምት አድርጎ ያስቀመጠው ያው ሜላት ትሆናለች ባለቀለበቷ የሚለውን ነው። ለማንኛውም እስቲ ጽሁፉን አስገባላችኋለሁ ማለት ነው የኔ ቤተሰቦች፣ እና እስቲ ትገረሙበታላችሁ። ያያ ዘልደታ በጽሁፍ እንዴ አስቀምጦታል ማለት ነው። ሚኪሻ ይላል ቃል አጋኖም ሽምግልናው በድል ተጠናቋል። ዛሬ በማለዳ ወደ ሀያት አዲስ መንደር ሽምግልና የላክነው ወንድሜ ሚኪ ነው። ሁላችንም የምንወዳትን ውብ ልበቀና ሴት አርቲስት ሽምግልና ቤተሰቦቿ ጋር እሺ ይሁን ብለው በብዙ ደስታ ክብር ተቀብለውናል። መስከረም 1 በጉጉት እንጠብቃለን። ሚኪዬ ጀግናው ይዟት በረረ ሲል በጽሁፍ አስቀምጧል ማለት ነው። ያያ ዘልደታም እንግዲህ ማናት የሚል መላምት ብዙ ሰው በ comment ሲያስቀምጥ ነበረ። እንግዲህ ፎቶውን እሷን በኢንስታግራም ላይ ባጋራችው መሰረት ያው ሜላት እንደሆነች ብዙዎቹ እርግጠኛ ሆኗል ማለት ነው። መስከረም 1 ቀን የሜላትን ሰርግ ጠብቆ ለመጨፈርም ሪምቧ ለማለትም ራሳችሁን አዘጋጅታችሁ እንድትመጡ፣ ወጪው በኦንላይን ነው። ወጪው በእናንተ ነው። እንግዲህ ዋይፋችሁን ገዝታችሁ ሰርጓን ፕሮግራም መከታተል ብቻ ነው። ባያላችሁበት ቦታ data ም WiFi ም ገዝታችሁ ተጠቀሙ እላለሁ። እንግዲህ ለዛሬ የነበረኝ መረጃ ይሄንን ይመስላል። እንግዲህ ሜላት ብዙዎቻችሁ እንደምታውቋት መድኃኔዓለም አካባቢ በሚገኝ፣ እርግጠኛ አይደለሁኝም ቦታውን፣ የሽቶ መሸጫ የመነጽርና እንዲሁም ደግሞ የ facial ባለሙያ ናት። የ facial ባለሙያም ስለሆነች እዛ ውስጥ የ facial ጎን ለጎን ትሰራለች ማለት ነው። ሜላት ጠንካራ፣ እጅግ ውብ፣ አስተዋይ፣ በሃይማኖቷ የጸናች፣ ምናልባትም የሰርጓም ስነ ስርዓት በሃይማኖታዊ ስርዓት ሊሆን ይችላል የሚል ግምት አለኝ። እኔ የኔ ነው። እናንተ ደግሞ ሀሳባችሁን በ comment ላይ አስቀምጡ። እስቲ በምንድነው ሜላት ብታገባ የሚያስደስታችሁ እንደ ተመልካች? እኔ እንደ ተመልካች ያው ያለችበትን በማማከል ሃይማኖታዊ ስርዓት ቢሆን ብዬ እመኛለሁ። የእናንተን ደግሞ ባላቅም ማለት ነው። ውድ ቤተሰቦቼ እንግዲህ በየቤታችሁ አንዳንድ ገንቦም ጠላ፣ አንዳንድ ብርዝም ጠላ፣ ብርዝም ጠጅም ወይንም መጥመቅ የምችሉ ሰዎች ካላችሁ ለሰርጓ ይሄንን ነገር አድርጋችሁ ቤት ድረስ ይዛችሁ ሄዳችሁ እምቧ ክርይ እንድትሉ የኔ እንትን ነው፣ የኔ ሀሳብ ነው ማለት ነው። Guys ኦችዬ ስለነበረን ጊዜ በጣም አመሰግናለሁ። ክበሩልኝ። በሌላ ቪዲዮ ውስጥ የምንገናኝ ድረስ ቸር እንቆይ። ቸር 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 ቆይት እንበል። በጣም በጣም አመሰግናለሁ ስለተከታተላችሁኝ። አብሬያችሁ የቆየሁት ሜሉ ነበርኩኝ። Okay, bye bye ብያለሁ። Bye.